ምን ብዬ ልንገርህ የዚችን ሀገር ዱንያን። ዱንያ ማለት መጀመሪያዋ ለቅሶ ነው፣ መካከለኛዋ ድካም ነው፣ መጨረሻዋ ጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ቅጣት ነው። ምኗን እነግርሃለሁ ነበር ያሉት ረሕመቱላህ ዐለይህ። እቺ ናት ዱንያ። ይህንን ከአኸራ ህይወት ጋር የምታወዳድሩት፣ ከነዚህ ጉዳዮች ጋር አስቀምጣችሁ እስልምናን የምታቀርቡት ነው የሚለው አላህ ሱብሓነሁ ወተዓላ። ይህ ከሆነ ፈተረበሱ ይላል አላህ ሱብሓነሁ ወተዓላ። ይህን ምርጫ አድርጋችሁ የተሻለ አድርጋችሁ ይዛችሁት ከሆነ ተጠቀሙ ይላል አላህ። የአላህ ውሳኔ እስኪመጣ፣ የተሰጣችሁ አጭር ዕድሜ እስኪጠናቀቅ ድረስ፣ አላህ ጋር እስክትቀርቡና እስክትገናኙ ድረስ። እነዚህና መሰል ቁርአን አያቶች በተለያዩ ቦታዎች ላይ አላህ ስብሓነሁ ወተዓላ ባሮቹን ይጠይቃል። በጥያቄ መልክ ያቀርባል። በእናንተ ልብ ውስጥ ቦታ ያለው ነገር ምንድን ነው እያለ ያቀርባል። ምን ነው ግምት የምትሰጡት? ለምንድን ነው ቦታ የምትሰጡት? ሁሉም ሰው ከምንም ነገር በላይ ለእስልምና ቦታ፣ ለእስልምና ክብር፣ ለእስልምና ደረጃ እስልምናን ከምንም ነገር በላይ እንዲያስቀድም ነው አላህ ቁርአን ላይ እያቀረበ ያለው። በእኛ ልብ ውስጥስ ምንድን ነው ቦታ የተሰጠው? በእኛ ልብ ውስጥ ምንድን ነው ቦታ ያለው? እውነት አሁንም ዱንያ ነው ልባችን ውስጥ ያለው? እውነት እነዚህ ተራ ነገሮች ናቸው የእኛን ልብ የሞሉትና ወይም ደግሞ የተቀመጡት? እነዚህ ነገሮች ልናስባቸው ግድ ነው።